በፓሪስ 2024 33ኛ ኦሎምፒክ ተሳትፎ ያደረገው የኢትዮጵያ ልዑክ ቡድን አሁን አዲስ አበባ ደርሷል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ነው የሚገኘው የልዑክ ቡድኑ፣ አቀባበልም እየተደረገለት ይገኛል። ለ33ኛ የፓሪስ ኦሎምፒክ እንግዲህ የኢትዮጵያ ልዑክ አንድ የወርቅ እንዲሁም ሶስት የብር ሜዳሊያዎችን በማግኘት ወደ ሀገሩ ተመልሷል። አሁን በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል እየተደረገለት ይገኛል። ከሰዓት በኋላ ደግሞ አቀባበሉ የሚደረገው በቤተ መንግስት ነው። አሁን በምስሉ ላይ እንደምንመለከተው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉን ጨምሮ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ እንዲሁም ተሳትፎ ያደረጉ አትሌቶች በኢፌድሪ ባህልና ስፖርት ሚኒስትር ሸዊት ሻንካ እንዲሁም በሚኒስትር ዴኤታው አምባሳደር መስፍን ቸርነት አማካይነት የአበባ ጉንጉን እየተደረገላቸው ነው የሚገኙት። ኢትዮጵያ በኦሎምፒክ 15ኛ ተሳትፏን ነበር በፓሪስ ያደረገችው። በዚህኛው ተሳትፏም እንግዲህ አንድ የወርቅ ሜዳሊያን ብቻ ነው ያገኘችው። ከውጤት ጋር በተገናኘ ዝቅተኛ ውጤት የተመዘገበበት ኦሎምፒክ እንደሆነ ይታወቃል። በተለይ ከ2016ቱ የሪዮ ኦሎምፒክ ወዲህ ኢትዮጵያ ባደረገቻቸው ተሳትፎ አንዳንድ የወርቅ ሜዳሊያዎችን ብቻ ማግኘቷ የሚታወስ ነው። አሁን ላይ የተሳትፎ ያደረጉ የጽጌ ገብረሰላማ በ10,000 ሜትር ተሳትፎ ያደረገች አትሌት እንደነበረች ይታወሳል። አጠገቧ የምትገኘው ፎተን ናት። እንግዲህ የኢፌድሪ ባህልና ስፖርት ሚኒስትር ተሳትፎ ላደረጉ አትሌቶች የአበባ ጉንጉን እያደረጉ ነው የሚገኙት። የማራቶን አሰልጣኙን ሀጂ አዴሎን ነው እየተመለከትን የምንገኘው። እንዲሁ ደግሞ ገመደው ደደፎ የታምራት ቶላ ብቸኛውን የወርቅ ሜዳሊያ ያስገኘው አትሌት አሰልጣኝ መሆኑ ይታወቃል። እርሱም የአበባ ጉንጉን የተሰጠ ነው የሚገኘው። እንግዲህ በኤርፖርት እየተደረገ ያለው አቀባበል ይህንን ነው የሚመስለው። ከሰዓት በኋላ ደግሞ በቤተ መንግስት እንደዚሁ ደማቅ አቀባበል ይደረግላቸዋል ተብሎ ነው የሚጠበቀው። አራቱን ሜዳሊያዎች ያመጡ አትሌቶችን ስንመለከት የወርቅ ሜዳሊያው በታምራት ቶላ አማካይነት በማራቶን የተገኘ እንደሆነ ይታወቃል። የኦሎምፒክ የማራቶን ክብረ ወሰንን በ6 ሰከንዶች በማሻሻል ማሸነፉ የሚታወስ ነው። በኦሪገን እንዲሁ በተደረገው የዓለም አትሌቲክስ ሻምፒዮናም የወርቅ ሜዳሊያን ማግኘቱ ይታወሳል። ምንም እንኳን በቡዳፔስቱ ደግሞ በህመም ምክንያት ማቋረጡ የሚታወስ ነው። ከገዛኸኝ አበራ በኋላ በኦሎምፒክ ለኢትዮጵያ የወርቅ ሜዳሊያን ማግኘት የቻለ አትሌት መሆኑ ይታወቃል። የእነ አበበ ቢቂላን ታሪክ መድገም የቻለ አትሌት ሆኗል። የታምራት ቶላን የወርቅ ሜዳሊያ ልዩ የሚያደርገው እንግዲህ በመጀመሪያ ምርጫ ያልተካተተ አትሌት እንደነበር ይታወቃል። ባለው ሰዓት አራተኛ ተመራጭ ሆኖ ተጠባባቂ እንደነበር እናስታውሳለን። ሆኖም ቀዳሚው ተመራጭ ሲሳይ ለማ ያጋጠመው ጉዳት ተከትሎ ህመም እንዳጋጠመው ይታወቃል። ከዚያም የመሰለፍ እድል ያገኘው ታምራት ቶላ እድሉን በአግባቡ ተጠቅሞበት ለኢትዮጵያ የወርቅ ሜዳሊያን ማስገኘት ችሏል። ለየት ባለ መልኩም እንግዲህ ያገኘውን የወርቅ ሜዳሊያ ለሲሳይ ለማ ነው ያበረከተው ታምራት ቶላ። ብዙዎች በኦሎምፒክ መሳተፍን ብዙ ጊዜ እንደሚመኙ ይታወቃል። በ4 ዓመት አንድ የሚመጣ ሁነት ከመሆኑም አንጻር ትልቅ ሁነት መሆኑ የሚታወቅ ነው። ስለዚህ ሲሳይ ለማ በውድድሩ መካፈል ይችል ነበር። ነገር ግን ሀገሩን አስቀድሞ እኔ እንድሳተፍ በማድረጉ ልዩ የሆነ ኩራት ይሰማኛል የሚል ሀሳብ መስጠቱም ይታወቃል። የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አንበሳው ኒዮን ነው እየተመለከተን የምንገኘው። ተሳትፎ ላደረጉ ልዑካን፣ አጠቃላይ ለኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ አባላት፣ ለኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ አባላትም ጭምር የእንኳን ደህና መጣችሁ የአበባ ጉንጉን እየተደረገ ይገኛል። ሌላኛው የረዥም ርቀት እንዲሁም ደግሞ የመካከለኛ ርቀት አሰልጣኝ ቶሌራ ዲንቃን እየተመለከትን እንገኛለን። ዘግየት ብለው ከስፍራው እንደተነሱ ነበር ባልደረባችን ግርማ በቀለ ሌሊቱን መረጃ ያደረሰን። ሆኖም ግን 12 ሰዓት እንደሚደርሱ ተጠብቆ ነበር። እንግዲህ 1 ሰዓት ሊሆን ሲል ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሰዋል። የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክና የሕዝብ ግንኙነት ኃላፊ ብልልኝ መቆያን እየተመለከትን እንገኛለን። እንዲሁ ደግሞ የሕክምና ከፍተኛ ባለሙያዋን ጨምሮ ሌሎች የልዑክ ቡድኖችም ቡድን አባላትም ናቸው እንግዲህ አቀባበል እየተደረገላቸው የሚገኘው። ኢትዮጵያ በዚህ በ33ኛው ኦሎምፒክ ተሳትፎ ማድረጓን ተከትሎ አራት ሜዳሊያዎችን አግኝታለች። እስካሁን 15ኛ ተሳትፎዋ ነው። አጠቃላይ 62 ሜዳሊያዎችን ስታገኝ ከነዚህ 62 ሜዳሊያዎች መካከል ደግሞ 24ቱ የወርቅ ሜዳሊያ መሆኑ የሚታወቅ ነው። ባልደረባችን ግርማ በቀለን ነው እየተመለከተን የምንገኘው። በስፍራው ለ16 ቀናት ቆይታ አድርጎ የተለያዩ መረጃዎችን ሲያደርስ እንደነበር ይታወቃል። አጠቃላይ ለልዑክ ቡድኑም አቀባበል የተደረገበትን ሁነት እየተመለከትን እንገኛለን። ክቡራን ተመልካቾቻችን፣ 206 ሀገራት ቆይታ ወይም በኦሎምፒኩ ተሳትፎ አድርገዋል። 32 የስፖርት አይነቶችም በዚህ በፓሪስ እንደነበሩ ይታወሳል። አጠቃላይ ከ10,500 ስፖርተኞችም ተሳትፎ ማድረጋቸው የሚታወስ ነው። እኩል ጾታ በጾታም ስንመለከት ተመጣጣኝ የሆነ አትሌቶች ነበሩ ተሳትፎ ያደረጉት። አሜሪካ ይህንን ውድድር በበላይነት አጠናቃለች። 40 የወርቅ፣ 44 የብርና 43 የነሐስ በአጠቃላይ 127 ሜዳሊያዎችን በማግኘት ከተሳታፊ ሀገራት ቀዳሚ ደረጃን በመያዝ ማጠናቀቋ የሚታወስ ነው። ቻይና 40 የወርቅ፣ 27 የብርና 24 የነሐስ በድምሩ 91 ሜዳሊያዎችን በማግኘት ሁለተኛ ደረጃን ይዛ አጠናቃለች። ሌላኛው የኤሲያ ሀገር ጃፓን በ20 የወርቅ፣ 12 የብርና 13 ነሐስ በድምሩ በ45 ሜዳሊያዎች ሶስተኛ ደረጃን በመያዝ ነው ያጠናቀቀችው። አዘጋጇ ፈረንሳይ በ16 ወርቅ፣ 26 ብርና 22 ነሐስ በድምሩ እንግዲህ ይህንን ሜዳሊያዎችን በመያዝ አምስተኛ ደረጃን በመያዝ አጠናቃለች። ከ4 ዓመታት በፊት በቶኪዮ በተደረገው ውድድር ፈረንሳይ 10 የወርቅ ሜዳሊያ ብቻ ማግኘቷ ይታወሳል። አሁን በምስሉ ላይ የኦሎምፒክ የማራቶን ክብረ ወሰንን በማሻሻል ጭምር ያሸነፈውን ታምራት ቶላንና የብር ሜዳሊያ ባለቤት መሆን የቻለችውን ማራቶን በማይመስል መልኩ የአጭር ርቀት ፍጻሜ በሚመስል ሁኔታ ከሲፋን ሀሰን ጋር እልህ አስጨራሽ ትንቅንቅ ያደረገችውንና የብር ሜዳሊያ ያሸነፈችውን ትዕግስት አሰፋን እየተመለከትን እንገኛለን። በመዝጊያው ስነ ስርዓትም የኢትዮጵያ ሰንደቅ ዓላማን ይዘው የነበሩት እነዚህ ሁለት አትሌቶች መሆናቸውን እናስታውሳለን። አሁን ላይ እንግዲህ የአበባ ጉንጉን በስፍራው በሚገኙ ከፍተኛ የመንግስት የስራ ኃላፊዎች ጭምር የተበረከተላቸው ይገኛል። በዚህ ተሳትፎ ኢትዮጵያ ቀደም ሲል እንዳነሳነው በአንድ የወርቅ፣ ሶስት የብር ሜዳሊያ ከአፍሪካ አራተኛ፣ ከዓለም ደግሞ 47ኛ ደረጃን በመያዝ ማጠናቀቋ ይታወቃል። ከአፍሪካ ቀዳሚ ደረጃን በመያዝ ያጠናቀቀችው ኬንያ ናት። አጠቃላይ አራት የወርቅ፣ ሁለት የብርና እንዲሁ አምስት የነሐስ ሜዳሊያዎችን በማግኘት ከአፍሪካ አንደኛ፣ ከዓለም ደግሞ 17ኛ ደረጃን በመያዝ ማጠናቀቋ ይታወሳል። አልጄሪያ ሁለት የወርቅ፣ አንድ የነሐስ ሜዳሊያን በማግኘት ከአፍሪካ ሁለተኛ፣ ከዓለም 40ኛ ደረጃን ስትይዝ፣ ደቡብ አፍሪካ በአንድ የወርቅ፣ ሶስት የብርና ሁለት የነሐስ በድምሩ በስድስት ሜዳሊያዎች ከአፍሪካ ሶስተኛ ደረጃን በመያዝ ማጠናቀቋ ይታወሳል። ኢትዮጵያ አራተኛ ደረጃን በመያዝ ነው ማጠናቀቅ የቻለችው። ከተሳታፊ ከ206 ሀገራት መካከል የሜዳሊያ ሰንጠረዥ ውስጥ መካተት የቻሉት 90 ሀገራት ብቻ መሆናቸው የሚታወቅ ነው። የኢትዮጵያን ሜዳሊያ ያስገኙ አትሌቶች በቀዳሚነት የሚነሳው ታምራት ቶላ ነው። በተለይ ኢሊዩድ ኪፕቾጌ ለሶስት ተከታታይ የኦሎምፒኮች በማራቶን የወርቅ ሜዳሊያን ለማንሳት ፉክክር እንደሚያደርግ ወይንም ደግሞ እንደሚወዳደር ይታወቅ ነበር። ሆኖም ከ28 ኪሎ ሜትር በላይ መዝለቅ እንዳልቻለ እናስታውሳለን። አበበ ቢቂላ የሰራውን ገድል በቶኪዮ መጋራት የቻለው ኪፕቾጌ ለብቻው የሚያደርግበት እድል እንደነበር ሲነሳ ነበር። በተለይ ኬንያውያን አትሌቶች ጭምር ይህንን ታሪክ እንዲሰራ ከፍተኛ እገዛ ሲያደርጉለት ቢቆይም ተጠባባቂ የነበረው ታምራት ቶላ ግን ይህ ታሪክ በኢትዮጵያ እንዲቀር ማድረግ የቻለበትን ታሪክ ነው መስራት የቻለው። ልክ እንደ ገዛኸኝ አበራ ሁሉ በዓለም ሻምፒዮናም ለሀገሩ የወርቅ ሜዳሊያን ያስገኘው ታምራት ቶላ በኦሎምፒክም በቶኪዮ ልክ ሰለሞን ባረጋ እንደሰራው ታሪክ ሁሉ በፓሪስ 2024 ኦሎምፒክም ብቸኛውን የወርቅ ሜዳሊያ ማግኘት የቻለ አትሌት መሆኑ ይታወሳል። በ2016 በሪዮ ኦሎምፒክ በ10 ሺህ ደግሞ አልማዝ አያና ብቸኛ የወርቅ ሜዳሊያ ለኢትዮጵያ ማስገኘቷ የሚታወስ ነው። ከለንደን የትዕግስት አሰፋን እናት ነው እየተመለከትን የምንገኘው። ሎሚ ደበሌ ይባላሉ። እንግዲህ በተለይ ለልጃቸው ያላቸው ፍቅር ከፍተኛ መሆኑን በማራቶን የፍጻሜ ውድድር ላይ በሆለታ መኖሪያ ቤታቸው ተገኝተን ቆይታ ማድረጋችን የሚታወስ ነው። ልክ እንደ ስሟ ሁሉ ትዕግስተኛ ናት የሚል ሀሳብ ጭምር ሰጥተዋል። እንግዲህ አሁን የአትሌቶች ቤተሰቦች ጭምር በስፍራው ተገኝተው አቀባበል እያደረጉ እንዳለ እየተመለከትን እንገኛለን። በሪሁ አረጋዊ በ10,000 ሜትር የብር ሜዳሊያን ማስገኘት የቻለው አትሌት ሌላኛው ከፊት የሚገኝ አትሌት ነው። እንዲሁ በ800 ሜትርም በርቀት ማለት ነው።
ጽጌ ዱጉማ ሜዳሊያ ወይም የብር ሜዳሊያን ማግኘቷ ይታወሳል። ረዳት ኮሚሽነር ደራርቱ ቱሉንም እንዲሁ እየተመለከተን እንገኛለን። አጠቃላይ በቦሌ ዓለም አቀፍ አውሮፕላን ማረፊያ ያለው ሁነት ይህን ነው የሚመስለው። ከሰዓት በኋላ ደግሞ በቤተ መንግስት ለዚሁ ልዑክ አቀባበል የሚደረግ ይሆናል።